ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች፣ ዛሬ የማሳያችሁ ገንዘብ የሚሰራ ዩቲዩብ እንዴት በቀላሉ እንደሚከፈት ነው። ከዛ በፊት ግን ዩቲዩብ ከመክፈታችሁ በፊት የሚጠበቅባችሁ ነገር አለ። እሱን በደንብ አብራራላችኋለሁኝ። በዚህ ሰዓት ዩቲዩብ እንደ ድሮው የፈለጉትን ቪዲዮ ከሆነ ቦታ አምጥቶ መጫን የለም። በጣም ህጉ ጠብቋል። እሱን በደንብ አብራራላችኋለሁ ማለት ነው። እና እኔንም አበረታቱኝ። ስንት እንደከፈለኝም አሳያችኋለሁ። ያኔ ገና ባንክ ምናምን አልተሞላም፣ ገና ቆጠራ ላይ ነው። ግን በምን ያህል እይታ ምን ያህል እንደቆጠረልኝ የማሳያችሁ ይሆናል። ለእናንተም ተስፋ ይሆናችኋል ማለት ነው። ከዛ በፊት ደግሞ ከሁሉም ነገር በፊት ሚዲያ ላይ ባካችሁ መጥፎን ነገር፣ ሙዚቃ የመሳሰለን ነገር አትጫኑ። ሪዝቅ ልንሰበስብበት ስለሆነ ኸይር የሆነ ነገር ለሰዎች የሚያስተምር የራሳችሁን idea ፈጥራችሁ ምግብ ማሳየት ሊሆን ይችላል። ሴቶች ለምሳሌ ራሳችሁን ደብቃችሁ ምግብ እያሳያችሁ የተለያየ ስራ አለ፣ እሱን ስሩ። Prank ምናምን የመሳሰሉ ቢቀርባችሁ መልካም ነው። አሁን ወደ ዩቲዩብ አከፋፈቱ እንሄድ ያለን፣ ተከታተሉ። በደንብ ልብ ብላችሁ ማየት ይኖርባችኋል። በእርግጥ የሌሎች ሙያ ነው ይሄ። አንዳንድ ሰዎች በውስጥ ስለጻፋችሁልኝ በዚህ ላሳያችሁ በአንድ እግር ብዬ ነው ማለት ነው። እና በደንብ አድርጋችሁ ከዚህ ሰዓት ጀምራችሁ እስከ መጨረሻው ድረስ ከተከታተላችሁት ግልጽ አድርጌ ነው የማሳያችሁ። እንዲህ security ዲዲዲ እያልኩ ሳይሆን በእንግሊዘኛ በሚገባን ቋንቋ፣ በራሳችን ቋንቋ ማለት ነው። ይችን ንኳት እያልኩ ስለሆነ የማሳያችሁ በደንብ አድርጌ ነው ግልጽ የማደርግላችሁ። ከዚህ ሰዓት ጀምራችሁ ቪዲዮ like አድርጋችሁ subscribe ያላደረጋችሁ subscribe አድርጉኝና ተከታተሉኝ። እንግባ። መጀመሪያ የምትገቡት እዚህ ጋር setting ከሚባለው በቴሌግራሙ በላይ እዚህ ጋር ነው የምትገቡት ማለት ነው። ከዛ ቀስ እያልኩ ነው የማሳያችሁ፣ በደንብ ተከታተሉ። እንደዚህ ሸተት እያረጋችሁ እንደዚህ ታረጉና እዚህ ጋር ጎግል የሚል አለ፣ ይታያችኋል። እዚህ ጋር ይሄ ማለት ነው። ይሄን አንድ ጊዜ ትነካላችሁ። ከዛ እንደ ስልካችሁ አመጣጥ ነው የሚመጣው። እንደዚህ ሊመጣላችሁ ይችላል። ከዛ ይችን ነው የምትነኳት፣ እዚች ጋር ያለችውን ማለት ነው። ዳር ያለችውን ቀስታን አንድ ጊዜ ትነኳታላችሁ። ከዛ እዚህ ጋር ሁለት ነው። ጠይብ፣ ከላይ ያለውን ነው መምረጥ የሚኖርባችሁ እናንተ፣ እዚህ ጋር ያለውን ማለት ነው። አንድ አይነት ስለሆነ ይሄ አሁን ያከበብኩበት የ X ምልክት ያለው ማለት ነው። ይሄን አንድ ጊዜ ትነካላችሁ። አሁን እዚህ ጋር ትንሽ እንጠብቀዋለን። እንደ ሸበካችን ፍጥነት ነው። Password ኣችሁን ክፈቱ ይለናል። እኔ የጣት አሻራ ስላለው ስልኬ እሱን እሰጠዋለሁ ማለት ነው። ከዛ ትንሽ እንጠብቀዋለን። እንደ ሸበካችሁ ፍጥነት ነው እንግዲህ ቶሎም ሊመጣላችሁ ይችላል፣ ቆየትም ሊል ይችላል። እሺ፣ እንደዚህ ብሎ ሲመጣላችሁ ማለት ነው። አሁን የኔ ስልክ በአማርኛ ነው። እናንተ ማየት ያለባችሁ ቦታውን ነው እንጂ ንባቡን አይደለም። የእናንተ ስልክ እንግሊዘኛ ከሆነ ንባቡ አንድ አይሆንም ማለት ነው። ስለዚህ አሁን እዚህ ጋር ስንት አማራጭ አምጥቶልናል? አንድ፣ ሁለት አማራጭ አምጥቶልናል። እሺ፣ ይሄ ላይኛው ኢሜል ረስተን ከሆነ ሌላ ኢሜል ለማስገባት ነው። እዚህ ታችኛው ደግሞ አንድ ጊዜ ስንነካው እዚህ ጋር ያለውን መለያ ፍጠር የሚለውን አንድ ጊዜ ስንነካው ሁለት አማራጭ ያመጣልናል። ይሄ ገንዘብ የሚሰራ ዩቲዩብ ሳይሆን ዝም ብሎ ያኔ ጎግል የሚያስፈልገንን ነገር የሆነ ነገር ምናምን ብቻ አይሰራም። ይሄ ለገንዘብ አይደለም። ከታች ያለውን ነው መርጠው፣ ለስራ ወይም ለንግድ የስራ ይላል ማለት ነው። ስራዬ ስራዬ ይላል ማለት ነው። እዚህ ከታች ያለውን ይሄን ታችኛውን ነው የምትመርጡት። ይሄን አንድ ጊዜ ከነካችሁ በኋላ ታችኛውን ይሄን ነው የምትመርጡት ማለት ነው። አንድ ጊዜ ትመርጡታላችሁ። እዚህ ጋር እንደምታዩት የመጀመሪያ ስም ይላል ማለት ነው። የአያት ስም ይላል እዚህ ከታች ማለት ነው። ስለዚህ እናንተ የዩቲዩባችሁ ስም ማን እንዲሆን ነው የምትፈልጉት? የዩቲዩባችሁን ስም ታስገባላችሁ ማለት ነው። ለምሳሌ እኔ ዝም ብዬ ለማሳየት ስለሆነ እንደዚህ ብዬ ከፍተዋለሁ ማለት ነው። ከዛ ይሄ የራሴ ስም ብለን እናያዘው፣ እዚህ ከታች ደግሞ የአያቴ ስም ብለን እናያዘው ምሳሌ። እሺ፣ እዚህ ጋር የራሳችሁን ስም ሳይሆን እናንተ ዩቲዩብ መክፈት የፈለጋችሁ በራሳችሁ ስም ከሆነ የራሳችሁን ስም አስገቡ። አይ እኔ በስሜ አይደለም እንደዚህ እንደዚህ ብዬ ነው የምከፍተው ካላችሁ የዩቲዩባችሁን ስም ነው እዚህ ጋር የምታስገቡት ማለት ነው። እዚህ ጋር የአያት ስም፣ የራስ ስም፣ የአያት ስም ማለት ነው። ከዛ ቀጣይ የሚለውን እዚህ ጋር አንድ ጊዜ ትነካላችሁ ማለት ነው። ከዛ ትንሽ እንጠብቀዋለን። እዚህ ጋር ጥንቃቄ ማድረግ ይኖርባችኋል ማለት ነው።
እዚህ ጋር ያለውን ደግሞ screenshot አድርጋችሁ መያዝ ይኖርባችኋል። አሁን እዚህ ጋር እድሜያችሁ ከ18 በታች ከሆነ አይቀበላችሁም ዩቲዩብ። ስለዚህ ምን ማድረግ አለባችሁ? ከ18 በላይ እንዲሆንላችሁ ያኔ ለምሳሌ እሺ ቆይ 9 1 9 9 9 ብላችሁም መሙላት ትችላላችሁ። ያኔ እድሜያችሁን ማሰብ ትችላላችሁ። አሁን ዛሬ እንግዲህ አሁን ያለንበት 2024 አይደለ? ከዚህ ወደ ታች ሄዳችሁ የፈለጋችሁትን መሙላት ትችላላችሁ። ግን ይሄን screenshot አድርጋችሁ መያዝ ይኖርባችኋል ማለት ነው። እሺ እኔ 99 199 ብዬ ሞልቼዋለሁኝ። እሺ አሁን ይሄ 2024 ነው አይደለ? በዚህ ሰዓት ያለው አመት አሁን በዚህ ብሞላ በፍጹም አይቀበለኝም። ስለዚህ እናንተ ባጭሩ እንዲቀበላችሁ ማለት ነው 1 9 9 1 9 9 1 9 9 ብላችሁ ብትሞሉ መልካም ነው። 1 9 9 9 خلاص። ከዚህ በታችም መሙላት አይቻልም። 1 9 9 ከዚህ በታች መሙላት አይቻልም። ከዚህም በላይ መሙላት ትችላላችሁ፣ ግን ከ18 እድሜያችሁ እስከ 18 እንዲሆን አድርጋችሁ ማለት ነው። ከላይ ወዴታ ይቆጥራችሁ ማለት ነው። እሺ አሁን ከዚህ ደግሞ ወር ያኔ የተወለዳችሁበትን ወር የእናንተ ወሩን ካወቃችሁት በወራችሁ፣ ያለዛ ደግሞ ዝም ብላ June ልበለው አሁን ለምሳሌ ማለት ነው። እሺ June طيب። እዚህ ጋር ደግሞ ቀን ያኔ የተወለዳችሁበትን ቀን ነው። እዚህ ጋር 12 ማድረግ ትችላላችሁ። ብቻ ከ30 ማለፍ የለበትም። እዚህ ጋር ቀን ትሞላላችሁ ማለት ነው። እዚህ ጋር ደግሞ ጾታ ሴት ከሆንሽ ሴት፣ ወንድ ከሆንክ ወንድ። ይሄ ከታች ያለው እኛን አይመለከትም። ወንድ ብዬ ልሙላው እኔ ለምሳሌ ማለት ነው። አሁን ይሄን እንደዚህ አድርጋችሁ ካደራጃችሁ በኋላ screenshot አድርጋችሁ መያዝ አለባችሁ ማለት ነው። እሺ እንቀጥል። ከታች ቀጥል የሚለውን እንነካለን አንዴ ማለት ነው። እዚህ ጋር አሁን ኢሜል ምረጡ እያለን ነው። ያኒ ኢሜል ምረጡ እያለን ነው። ይሄ አለ ወይ ይህም ምረጥ እያለ ነው፣ ወይ ሌላ የራስህን መፍጠር ትችላለህ። ስለዚህ አንተ ይህን ከሆነ የምትፈልገው ይህን መርጠህ ይህን screenshot አድርጋችሁ መያዝ ይኖርባችኋል። ይሄ በቃ ዋናው ወሳኙ የቻናላችሁ ቁልፉ ነገር አንዱ ነው ማለት ነው። ሌላም አለ አሳያችኋለሁ። ይህንም screenshot አድርጋችሁ መያዝ ይኖርባችኋል። እዚህ ጋር ያለውን ማለት ነው። እዚህ ጋር ማድረግ ትችላላችሁ፣ እዚህ ጋር ማድረግ ትችላላችሁ፣ ሌላም መፍጠር ትችላላችሁ። እኔ ይሄን ልምረጠው ለምሳሌ ማለት ነው። ይሄን ልምረጥለት ከላይ ያለውን ማለት ነው። ይሄን screenshot አድርጋችሁ መያዝ ይኖርባችኋል የራሳችሁን እናንተ ጋር የምትከፍቱበትን ማለት ነው። እሺ ቀጣይ ከላይ ከታች ቀጣይ ትላላችሁ ማለት ነው። እዚህ ጋር ማለት ነው በጣም ከባድ የሆነ ማንም ሰው ሊያውቀው የማይችል እናንተ እንደማትረሱት እርግጠኛ የምትሆኑበትን password ታስገባላችሁ ማለት ነው። እርግጠኛ የምትሆኑበትን በጭራሽ መሳሳት የለባችሁም። ቅድም ከዚህ በፊት ያሳየኋችሁና ይሄ ወሳኝ ነገር ነው። በቃ ይሄ ከሌለ ዩቲዩባችሁ ለምን 100,000 ተከታይ 1 ሚሊዮን ተከታይ አይኖረውም? የለም በቃ አይገኝም ማለት ነው። ይሄ ቁልፉ ነገር ነው ማለት ነው። ስለዚህ ይሄን በደንብ አድርጋችሁ መያዝ ይኖርባችኋል ማለት ነው። እሺ ለምሳሌ ከ10 እስከ 11 ቁጥር እስከ 20 ከዛም በላይ ማድረግ ትችላላችሁ። ብቻ እንዳትረሱት ነው ዋናው ማለት ነው። እኔ ዝም ብዬ ያው ለእንትን ስለሆነ አሁን password ኡን አላሳያችሁም፣ እደብቅባችኋለሁኝ እንዲያትሰርቁኝ ዩቲዩብን ስቀልድ ነው። እሺ ለምሳሌ እኔ እንደዚህ ብዬ ሞላሁት፣ screenshot ላድርገው እንደው ለማንኛውም ለጥንቃቄው screenshot አረኩት። ከዛ ቀጣይ እዚች ጋር ያለችውን ቀጣይ የምትለውን አንድ ጊዜ ትነካላችሁ ማለት ነው። ይሄ እንግዲህ እንደነገርኳችሁ ቁልፍ ነገር ነው። ይሄው እንግዲህ አሁን ይሄ የቻናሌ ስም መጣልኝ ማለት ነው። አሁን ማጠናቀቂያው ላይ ደርሻለሁ። የቻናሌ ስም ይሄው እንደምታዩት እዚህ ጋር መጥቶልኛል ማለት ነው። እሺ አሁን እዚህ ጋር ከታች መጨረሻ ላይ ያለችውን እዚች ጋር ያለችው ቀጥል የምትለውን አንድ ጊዜ ነካታለሁኝ ማለት ነው። አሁን እዚህ ጋር የዩቲዩብ ህግ ነው። ይሄ የዩቲዩብ ህግ ነው። ጊዜ ካላችሁ ማንበብ ትችላላችሁ። በነገራችን ላይ ወደ አማርኛ ስልካችሁን ሳምሰንግ ለመቀየር መጨረሻ ላይ ኢንሻአላህ አሳያችኋለሁኝ ማለት ነው በአላህ ፍቃድ። ስለዚህ እዚህ ጋር ያለው የዩቲዩብ ህግ ነው፣ ማንበብ ትችላላችሁ። እነዚህን ህጎች ማክበር ግዴታ ነው ዩቲዩብ ውስጥ ማለት ነው። የዩቲዩብ ህጎች ናቸው። ስለዚህ ይሄ እንደዚህ ነው የሚመጣላችሁ መጀመሪያ። ከዛ ወደ ላይ ታንሸራቱና እዚህ ጋር እስማማለሁ የሚለውን ከታች እንግሊዘኛ ከሆነም ደግሞ ሌላ ጽሁፍ ነው የሚመጣው። ብቻ ምልክቱን ነው ማየት እናንተ እዚች ጋር መጨረሻ ያለችውን አንድ ጊዜ ትነካላችሁ ማለት ነው።
አሁን እንግዲህ ያው እንደዚህ ይመጣላችኋል። ከዛ ምን ታረጋላችሁ ማለት ነው? ከፍታችኋል። አሁን ዩቲዩብ جائز ነው። ዩቲዩብ جائز ነው። ስልክ ቁጥር ማስገባት ትችላላችሁ። መጨረሻ ላይ ስልክ ስለሚጠይቃችሁ ስልክ ቁጥር ማስገባት ትችላላችሁ፣ አለማስገባትም ትችላላችሁ። ችግር የለውም። ስለዚህ በዚህ መልኩ አሁን ለምሳሌ ይሄው አሁን ቅድም የከፈትኩት እዚህ ጋር መጨረሻ ላይ እንደምታዩት እዚህ ጋር አሸቀ ኧረ በለው አሸቀ አ ኘከከ ኘከክ ምን አይነት ስም ነው? ጠይብ ለምሳሌ ይህን እንደዚህ አድርጋችሁ ትነኩና ከመጀመሪያው ታረጉታላችሁ። እዚህ ጋር የሚጠበቅባችሁ ሌላ ህግ አለ፣ የምታስገቡት ምናምን አለ። AdSense በሚሞላ ሰዓት ነው ያን የሚገባው ማለት ነው። እሺ አሁን በዚህ መልኩ ዩቲዩብ ከፍተን جائز አድርገናል። አሁን ወደ ዩቲዩብ ነው የምንሄደው ማለት ነው። እሺ አሁን ቀጥታ ወደ ዩቲዩብ እንገባለን። ዩቲዩብ ስንገባ በዚህ መልኩ ይመጣልናል። የራሳችሁ የድሮው ይህን ቪዲዮ የምታዩበትም ሊሆን ይችላል። የራሳችሁ ሌላ account ስለሚኖር እዚች ጋር ታች ያለችውን ማለት ነው የስማችሁን ምልክት አንድ ጊዜ ትነካላችሁ። ከዛ በዚህ መልኩ ይመጣል። እዚች ጋር ማለት ነው ከስማችሁ በታች ወይም ፎቶ ሰቅላችሁ ከሆነ በዚህ ሰዓት ያላችሁ ከዚህ ከመክፈታችሁ በፊት ያላችሁ እንደዚህ ፎቶ ምናምን ሰቅላችሁ ከሆነ ከፎቶአችሁ በታች ልበላችሁ ብቻ መለያ ይቀይሩ የሚለውን አንድ ጊዜ ትነካላችሁ ማለት ነው። ከዛ ትንሽ እንጠብቀዋለን። እንደ ሸበካችሁ ነው ብያችኋለሁ እንግዲህ። ከዛ በዚህ መልኩ ሲመጣላችሁ ቅድም የከፈትነው ይሄው እዚህ ጋር መጥቶልናል። አሸቀ አሸቀአ ብሎ ከሊ ወሊ ሀዛ አልሙሂም እዚህ መጨረሻ ላይ ያለችው ቅድም የከፈትናትን አንዴ ትነካላችሁ ማለት ነው። ከዛ አሁን እስኪ ቆይ ምን እንደሚል እንግዲህ እዚህ ጋር ማንበብ ትችላላችሁ። አይ እርስዎም በይፋ ለመወከል ምናምን ይላል ማለት ነው። ስለዚህ ቀጥል አጅብ ያው ዝም ብዬ ቀጥል ብዬዋለሁኝ። እንግዲህ ለመጀመር ዝም ብላችሁ የሆነ ነገር search ማድረግ ትችላላችሁ። ለምሳሌ እኔ የራሴን account search ላድርገው ማለት ነው፣ ኑር አዴም ብዬ ማለት ነው። እናንተም ኑር አዴም ብላችሁ የመጀመሪያው subscribe ብታደርጉኝ ያው ተመራጭ ይሆናል ማለት ነው ለእኔ። እሺ ኑር አዴም ኑር አዴም ማሻአላ ይሄ መጀመሪያው መጣልኝ ማለት ነው። ከዛ ልክ በዚህ መልኩ ሲመጣ እዚህ ጋር የኔ ቻናል ይመጣል ማለት ነው። ፎቶውን እዚህ ጋር እንደነካ ታረጉና ማለት ነው። እዚህ ጋር subscribe ጧ ታረጓታላችሁ። ከዛ ሁል ጊዜ ቪዲዮ እንዲመጣላችሁ ማለት ነው። ይችን አንዴ ነካ ታረጉና ሁሉም የሚለውን ከላይ የመጀመሪያዋን ቃ ታረጓታላችሁ ማለት ነው። Subscribe አረጋችሁ ኑርን ለመጀመሪያ ጊዜ ማለት ነው። የመጀመሪያችሁ subscribe በመሆኔ በጣም ደስ ብሎኛል። እሺ አሁን ወደ ቪዲዮ አጫጫን እንሂድ ማለት ነው። ልብ በሉ እዚህ ጋር 1 2 3 4 5 አማራጭ አለ እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት አምስት አማራጭ አለ። ይሄ ቪዲዮ ምናምን የምናይበት ለመጀመሪያ ጊዜ የሚመጣው፣ ይሄ ደግሞ አጭር ቪዲዮ የሚመጣበት። እዚህ ጋር የ X ምልክት አለች ማለት ነው። የ X ምልክቷን አንድ ጊዜ ትነካላችሁ። ከዛ አሁን ቆይ እንዳያበላሽብኝ ብቻ እንግዲህ እንደምታዩት ተጋድሜ ነው የምቀርጸው። المهم እዚህ ጋር ስንት አማራጭ አለ መሰላችሁ? አንድ አማራጭ ቪዲዮ ረጅም፣ እዚህ ጋር ረጅም ቪዲዮ እዚህ ጋር ማለት ነው። ረጅም ቪዲዮ 10 ደቂቃ፣ 15 ደቂቃ ከዛም በላይ ማለት ነው። እዚህ ጋር ደግሞ አጭር ቪዲዮ ማለት ነው። እዚህ ጋር ቀጥታ ስር ይሄው እንደምታዩት ልጥፍ መለጠፍ የምትችሉት ማለት ነው። ፎቶ መለጠፍ የምትችሉት እንትን ቻናላችሁ ካደገ በኋላ ነው። ከ1000 በላይ ወይም ከ500 በላይ ከሆነ ነው። الله أعلم። ስለዚህ እናንተ መጀመሪያ የሚጠበቅባችሁ እነዚህ አማራጮች ነው። ወይ አጭር ቪዲዮ መጫን ወይ ደግሞ ረጅም ቪዲዮ መጫን። እዚህ ጋር ቪዲዮ የሚለው አለ። ከዛ እዚህ ጋር ደግሞ short video አጭር፣ ቀጣይ እዚህ ጋር ማለት ነው። ከዛ ወደዚህ ቀጥታ ስርጭት ነው። እሱ እንግዲህ ከ500 ከ1000 በላይ ስትሆኑ ነው የሚመጣላችሁ ማለት ነው። አሁን ለሙከራ አንድ ቪዲዮ ልምረጥ። አንድ ቪዲዮ ለምሳሌ ይሄን ቪዲዮ ልምረጥ ማለት ነው። ረጅም ቪዲዮ ልጭን ነው። طيب አንድ ጊዜ ነካዋለሁኝ። ከዛ በዚህ መልኩ ሲመጣልኝ አጭር፣ ቆይ እሺ፣ ቀጣይ የሚለውን እዚህ ጋር ነካለሁኝ ማለት ነው።
አዎ፣ አሁን በዚህ መልኩ ሲመጣልኝ ማለት ነው። እዚህ ጋር ርዕስ እጽፋለሁ። እዚህ ጋር ርዕስ፣ የቪዲዮው ርዕስ ምንድን ነው? ቪዲዮ ርዕሱ ምንድን ነው? ለምሳሌ አንቺ እንጀራ መጋገር ልታሳይ ነው እንበል እህቴ። ከዛ እንጀራ መጋገር ብለሽ እዚህ ጋር መጻፍ የምትፈልጊውን ርዕስ እዚህ ጋር ታስገቢያለሽ። ከዛ ደግሞ ፎቶ ፊት ለፊት ላይ ገና ሰዎች ሲገቡ የሚያዩትን ፎቶ ለማስገባት እዚች ጋር የእስክሪብቶ ምልክት አለች። ይችን ከነካችሁ በኋላ ፎቶ ይመጣላችኋል። ፎቶ የራሳችሁን ያረጋግጡ። ቆይ እሺ፣ ይሄ እንግዲህ አሁን ላሳያችሁ ነበረ። ይሄ ግን በ YouTube Studio የሚስተካከል ነገር ስላለው ይህን ለጊዜው እናልፈዋለን ማለት ነው። እሺ፣ ከዚህ ጋር ርዕሳችሁን እንትን ብላችኋል። YouTube Studio ሂጄ አሳያችኋለሁኝ ማለት ነው። ኢንሻአላህ እዛ ነው የሚስተካከለው። ስልክ ቁጥር ምናምን ያስፈልጋል እንትን ለማስገባት። ከዛ እዚህ ጋር ይፋዊ ዓለም እንዲያየው ከፈለጋችሁ እዚህ ጋር ታደርጋላችሁ። ቆይ ልግባና ላሳያችሁ። እዚህ ጋር የግል ነው ማለት ነው። ለእናንተ እንዲታዩት ብቻ ነው የሚሆነው። እዚህ ጋር ነው የምታረጉት፣ ይፋዊ ታረጉታላችሁ ማለት ነው። ከዛ ደግሞ ወደ አጫዋች ዝርዝር፣ እሺ ቆይ comment ኡን እዚህ ጋር ታበራላችሁ፣ comment ኡን ማለት ነው። Comment ኡን እዚህ ጋር ታበራላችሁ። መዝጋት ከፈለጋችሁ መዝጋትም ትችላላችሁ። እሺ እንቀጥላል። ሙሂም ርዕስ ካልተጻፈለት ደግሞ አይሄድም። እሺ እንደዚህ ላድርግና ሙከራ ነው። ከዛ ቀጣይ እንለዋለን ማለት ነው። አሁን እዚህ ጋር በጣም ወሳኙ ነገር ይሄ ነው። ዩቲዩባችሁን ሁላ ሊዘጋባችሁ የሚችል ነገር ማለት ነው። አዎ ለልጆች የተዘጋጀ ነው ከሚለው ካረጋችሁት፣ እዚህ ከላይ ከመጀመሪያው ካረጋችሁት በጣም አደጋ ነው ማለት ነው። ስለዚህ ከታች ነው የምታረጉት። ሁል ጊዜ ቪዲዮ በለቀቃችሁ ሰዓት ምናልባት ብረሱት እንኳን እንዳይበላሽባችሁ እዚህ ይችና የቀስቷን ምልክቷን ይችን ትነኩና አንድ ጊዜ እዚህ ጋር ታረጉታላችሁ ማለት ነው። እዚህ ጋር ከታች ታረጉታላችሁ እዚህ ጋር ማለት ነው። ጠይብ እሺ፣ ከዛ እዚህ ጋርም ታረጉታላችሁ፣ ሁለቱንም ትመርጡለታላችሁ። ከዛ አሁን እንግዲህ ቪዲዮውን መፖሰት እችላለሁ በዚህ ሰዓት ማለት ነው። የቀረው ካሁን በኋላ ይህን ከታች ያለውን ይስቀሉ የሚለውን፣ ቪዲዮ ይስቀሉ የሚለውን ከታች ያለውን አንድ ጊዜ ከነካሁት ቪዲዮ ይኸው አሁን እየተሰቀለ ነው ማለት ነው። ስለዚህ ቆይ ላቋርጠው፣ እኔ እንዲሄድ ስለማልፈልግ ሰርዝ አልኩት። ኸላስ በዚህ መልኩ ቪዲዮ መጫን ትችላላችሁ ማለት ነው። እሺ ከዛስ ስንት ብር ይከፍላል፣ በስንት አይታ ምን ያህል ይከፍላል የሚለውን እስኪ ደግሞ ላሳያችሁ ማለት ነው። YouTube Studio ይባላል ይሄ። ይሄ በነገራችን ላይ አንድ YouTuber ሊኖረው የሚገባ ወሳኝ ነገር ነው ይሄ ማለት ነው። ይሄ እዚህ ጋር ያለው ይህን አንድ ጊዜ እንነካለን። አሁን የኔን አሳያችኋለሁ ስንት ብር እንደከፈለኝ ማለት ነው። አይ እዚህ ጋር አያት እዚች ጋር ብሪቱ ማሻአላህ ተባረከላ $5 ማለት ነው። እሺ ጠይብ አሁን ይሄ $5 የሰጠኝ እዚህ ጋር አይታውን ተመልከቱት። 5000 ምናምን ነው፣ 5100 ነው ማለት ነው። ስለዚህ 5 ብር ከ63 ሳንቲም ሰጥቶኛል ማለት ነው በዚህ አይታ። ጠይብ ከዩቲዩብ ከጀመርኩኝ አንስቶ አይደለም እየከፈለኝ ያለው፣ በዚህ ቪዲዮ በዚህ ቪዲዮ በዚህ ቪዲዮ ነው የከፈለኝ። እና ደግሞ እስከ ዛሬም የነበሩ አንዳንድ አይታዎች ያገኙ ያኔ የሆኑ ሳንቲሞች ከፍሎኛል ማለት ነው። በዚህ መልኩ ይከፍላል። ስለዚህ እዚህ ገብታችሁ እንዴት አድርጋችሁ ታብሌት እንደምታስተካክሉ የኔ ስለተስተካከለ እንዴት አድርጌ ያሳያችኋለሁኝ። እስቲ ቆይ ምናልባት ቀይሬ ላሳያችሁ ቻናሉን እዚህ አምጥቼ ማለት ነው። YouTube Studio ካወረዳችሁ በኋላ ምናልባት ካልመጣላችሁ የራሳችሁ ቅድም አብረን የከፈትነው ቻናል ካልመጣ እዚህ ጋር የፎቶ ምልክቷን አንድ ጊዜ እንነካለን ማለት ነው። ስለዚህ ይህ እንደ ዩቲዩብ ነው፣ መለያ ይፍጠሩ የሚለው እዚህ ጋር እሱን እንነካለን። ትንሽ እንጠብቀዋል። እሺ አሁን እዚህ ጋር መጥቶልኛል እንደምታዩት ይሄ ከታች ያለው የመጀመሪያውን ማለት ነው። ይህን አንድ ጊዜ ልንካውና እስቲ ከተስተካከለኝ ምናልባት እሞክራለሁ። አሁን እንግዲህ እንደምታዩት ተመዝጋቢም የላችሁም። ሁሉም 000 ነው የሚሆነው። ሁሉም አላህ ከዜሮ ቁጥር ያውጣን። ስለዚህ በዚህ ደግሞ ለምን ቪዲዮ እንዴት እንደሚጫን በአንድ እግር ለምን እዚሁ አላሳያችሁም? እስቲ ለምሳሌ እዚሁ ላሳያችሁ እንዲቀልላችሁ ማለት ነው YouTube Studio ላይ። እሺ በዩቲዩብ እንዴት እንደምትጭኑ አሳይቻችኋለሁ ቅድም። እዚህ ጋር ደግሞ YouTube Studio ነው ማለት ነው። እሺ እዚህ ጋር የ X ምልክቷን አንዴ እንነካለን። ከዛ ከአንድ ደቂቃ በላይ ያለ ቪዲዮ መምረጥ ይኖርብናል። የቅድሙን ቅድም ያሳየሁበትን ይህን ልምረጥ ማለት ነው። እሺ አሁን በዚህ መልኩ ከነካችሁት በኋላ ቅድም እንደጻፍነው እዚህ ጋር ርዕስ ትጽፋላችሁ ማለት ነው። ከዛ እዚህ ጋር ደግሞ ቆይ አሁን ማሻአላ ተባረከላ ስልክ ቁጥር ምናምን ያስፈልገዋል። ቆይ ላሳያችሁ። እሺ፣ እዚህ ጋር ስልክ ቁጥር ትሞላላችሁ። እኔ አያስፈልገኝም። ስልክ ቁጥር ከሞላችሁ በኋላ ጽሁፍ ላክልኝ የሚለውን ከላይ message እንዲልክላችሁ ማለት ነው። እዚህ ጋር ስልክ ቁጥር ሞልታችሁ message እንዲልክላችሁ ታረጉታላችሁ። ከዛ send ትሉታላችሁ ማለት ነው። ኮድ ይመጣላችኋል። ያንን ኮድ ትሞላላችሁ። ከዛ እዚህ ጋር ታብሌት መለጠፍ ትችላላችሁ ማለት ነው። እዚህ ጋር ቆይ አሁን ለምሳሌ በእኔ ቻናል ገብቼ አሳያችኋለሁ እንዴት እንደሚመጣልኝ ማለት ነው። ስለዚህ እዚህ ጋር ገብታችሁ እዚህ ጋር ቆይ በዛኛው ላሳያችሁ። ቆይ እሺ፣ አሁን ለምሳሌ ማለት ነው አሁን እዛ የእስክሪብቶ ምልክት እዚህም ስለሚመጣ አሳያችኋለሁ። እዚሁ አሳያችኋለሁ ከኔ ከአንዱ ቪዲዮ ማለት ነው። ይህን ቪዲዮ ነካሁት ለምሳሌ አሁን የእስክሪብቶ ምልክቱን አይታችሁታል እዛ ጋር እንዴት እንደሚመጣ። እዚህ ጋር ደግሞ እንደዚህ ሆኖ መጥቷል። እዚች ጋር ያለችው ማለት ነው። አንድ ጊዜ ነካታለሁኝ። አሁን እዚህ ጋር ለማስተካከል ነው። ርዕስ መቀየር ከፈለግኩኝ መቀየር እችላለሁኝ። ለማስተካከል ነው። ይኸው ቅድም ባያችሁት መልኩ መጣ ማለት ነው። ስለዚህ አንዴ የነካሁት ከዛ ዩቲዩብ የሚያስተካክለው የራሱ የሆነ እዚህ ጋር የራሱ የሆነ እንትን አለ። የራሱ ዩቲዩብ አስተካክሎ የሚሰጠኝ አለ። ይሄ ለምሳሌ ይሄ ማለት ነው። ዩቲዩብ እንደዚህ ያደርግልኛል። ከዛ ይሄን ከፈለጋችሁ ማድረግ ትችላላችሁ ካጀባችሁ ማለት ነው። ካላጀባችሁ ሌላ ፎቶ ለማምጣት አንድ ጊዜ ትነካላችሁ። ለምሳሌ እኔ ይሄን ላምጣው። አሁን send አላለውም፣ ለእናንተ ለማሳየት ነው። እንደዚህ ጥሩ ስላላደለ አላረገውም ማለት ነው። ከዛ ከነካችሁ በኋላ ፎቶውን በዚህ መልኩ ሲመጣላችሁ እዚህ ጋር ተከናውኗል የሚለውን ከዚህ ከላይ ያለውን ማለት ነው አንዴ ትነኩታላችሁ። خلاص ይቀይራል ማለት ነው። ወይም ደግሞ ታብሌቱ ይለጠፍላችኋል ይሄ ማለት ነው። ስለዚህ በጣም ደግሞ ታብሌት ሰዎችን የሚስበው ይሄ ነው። ጉዳዩን በሚመለከት በትንሹ አርጋችሁ በግልጽ ማድረግ አለባችሁ። የምትሰሩትን ቪዲዮ አይነት ግልጽ የሚያደርግ ግን ደግሞ ያልተንዛዛ፣ ሰዎች በቀላሉ አንብበው የሚገባቸው፣ ድርብርብ ሆኖ ጭንቅንቅ የሚያደርግ ሳይሆን፣ ድርብርብ ብሎ ጭንቅንቅ የሚያደርግ ብዙ ጽሁፍ መጽሐፍ የመሰለ መጽሐፍ ሳይሆን በግልጽ አርጋችሁ ባጭሩ ማለት ነው ቁጭ ታረጉና ከዛ ታብሌታችሁን መለጠፍ ትችላላችሁ ማለት ነው። ከዛ ሰዓትስ ምናምን ሲቆጥርላችሁ እንዴት ነው ማየት የምትችሉት? እሱንም ላሳያችሁ። እሺ፣ ለምሳሌ እኔ እዚህ ጋር ሰዓት አለ። እዚህ ጋር ሰዓቱን እንነካዋለን አንድ ጊዜ። እሺ፣ የእይታ ጊዜ በሰዓት ይላል ማለት ነው። ይሄ አሁን እኔ ዩቲዩብ ከከፈትኩኝ ጀምሮ የቆጠረልኝ ሰዓት ይሄ እንደምታዩት እስኪ ቆይ ስንት ሰዓት ሆኗል አሁን? ይኸው 6800 ሰዓት ሆኗል ማለት ነው። ስለዚህ ለማመልከት ብቁ የምትሆኑት፣ ገንዘብ እንዲከፍላችሁ ለዩቲዩብ ማመልከት ብቁ የምትሆኑት 4000 ሰዓት ወይም 3000 መሰለኝ፣ አሁን ተሻሽሎ ሳይቀንሱት አይቀርም። 3000 ሰዓትና 500 subscribe ሳይሆን አይቀርም በአሁኑ ሰዓት ማለት ነው። እርግጠኛ አይደለሁም፣ ግን ተጠናክራችሁ እናንተ 4000 ሰዓት 1000 subscribe መሙላት ይኖርባችኋል። ከዛ በኋላ ገንዘብ እንዲሰራ ማመልከት ይቻላል። የሚያመለክትላችሁን ሰው ደግሞ እኔ እሰጣችኋለሁኝ ማለት ነው ኢንሻአላህ። በዚህ መልኩ ከፍታችሁ ቪዲዮ ፖስታችሁ ዩቲዩብ መስራት ትችላላችሁ ማለት ነው። ግን ማወቅ ያለባችሁ ህጎች ምን እንደሆኑ ልንገራችሁ። አንደኛ፣ አንድ ሰው ዩቲዩብ ላይ የጫነውን ድምፅ አምጥታችሁ ማስገባት አትችሉም። የሰው ቪዲዮ መጠቀም አትችሉም። በራሳችሁ ስራ ብቻ ስትንቀሳቀሱ ነው ዩቲዩብ በኋላም ስታመለክቱ በቃ እንደልባችሁ የሚቀበላችሁ ማለት ነው። በቃ ይህንን እንውሰደውና ለምሳሌ እኔ በራሴ ነው የምሰራው፣ በቪዲዮ እየወጣሁ ምናምን፣ ፎቶ የራሱ የተለጠፈው ባለፈው ለምንድን ነው? ለማመልከት ስለተፈለገ ነው ማለት ነው። ስለዚህ ይሄ ነገር አለ። በዚህ መልኩ ከፍታችሁ ተጠቀሙ። ግልጽ ያልሆነላችሁ ነገር ካለ በደንብ የማሳያችሁ ይሆናል። መጀመሪያ ላይ ከዩቲዩብ ህግ አንብቦ ያልኳችሁ፣ ከዛ በኋላ እኔ ስነካው ቀጥታ ነው የከፈተልኝ። ለእናንተ ግን ስልክ ቁጥር ሙሉ ይላችኋል። ስልክ ቁጥር መሙላት ይኖርባችኋል ማለት ነው። እና ቅድም ያሳየኋችሁንም password ኡንም ኢሜሉንም መያዝ ግዴታ ወሳኝ ነገር ነው። ይዛችሁ ነው ማስቀመጥ ያለባችሁ። ከዛ በኋላ እንግዲህ ያው ሌላ ባለሙያዎችን መጠየቅ ትችላላችሁ። ግልጽ ያልሆነላችሁ ነገር ካለ አብራራላችኋለሁኝ። Subscribe አድርጋችሁ ቤተሰብ ሁኑ። በመጨረሻም ስልካችሁን እንዴት አድርጋችሁ ወደ አማርኛ ሳምሰንግ ስልካችሁን እንደምትቀይሩ ነው የማሳያችሁ። በጣም ቀላል ነው።
ልብ ብላችሁ አፍጣችሁ ነው ማየት። እሺ፣ ይኸው እዚህ ጋር setting ኡ ላይ ትገባላችሁ፣ በቴሌግራሙ በላይ ያለውን ማለት ነው። እኔ አሁን በአማርኛ ማን ነው በእንግሊዘኛ አድርጌዋለሁ ለማሳየት። አንድ ጊዜ ትነካላችሁ። ከዚያ በኋላ ከላይ ጀምሬ ነው ማሳያችሁ። ከላይ ወደ ታች ቀስ እያላችሁ ትወርዳላችሁ። ቀስ በቀስ አትሩጡ። ደግሞ ጫማችሁን አድርጎ እንሸታትዬ ስለሆነ ወደ ታች። እሺ፣ እዚህ ጋር ትገባላችሁ። ይቺ ተንፈራጣ የቆመችው ትታያችኋለች። እጇን እንዲህ አድርጋ በእሷ በላይ የሶስት ሰረዝ ያለውን አንድ ጊዜ ትነኩታላችሁ ማለት ነው። በዚህ መልኩ ሲመጣላችሁ ከላይ የመጀመሪያውን ትነካላችሁ። ይሄን ከላይ መጀመሪያ ላይ ያለውን ማለት ነው። አንድ ጊዜ ጠቅ ታረጉታላችሁ። ከዚያ በኋላ እንግዲህ በዚህ መልኩ ይመጣል። የእናንተ አማርኛ እዚህ ካላደረጋችሁ በፊት ካልተጠቀማችሁ አይመጣም። እንግሊዘኛም ከሆነ እኔ ሶስቱንም ስለተጠቀምኩ ነው የመጣልኝ ማለት ነው። እናንተ የምነኩት ከታች የ X ምልክቱን ነው የምነኩት። አንዴ ትነካላችሁ። አሁን እዚህ በባዶ እግራችሁም ይሁን ጫማ አድርጋችሁም ይሁን የፈለገ ብሮጡ ወደ ላይ ወደ ታች አማርኛ አይመጣም። ስለዚህ እንዴት ነው የምታመጡት? ይሄ አይመጣም፣ እዚህ አማርኛ አይመጣም። ከዛ እዚህ ጋር ሶስት ነጠብጣቧ ይቺ ትታያችኋለች። ይችን አንዴ ትነኩና ማለት ነው ከታች የታችኛውን A አንድ አንድ ቢለው አዲዛ ነው ዝሮ አልሙሂም ይሄን ትነካላችሁ። ይሄን ማለት ነው አንድ ጊዜ ጠቅ ታረጉታላችሁ። ከዛ ቀስ ብላችሁ እንደነገርኳችሁ እንዳያንሻታችሁ ቀስ ብላችሁ ትፈልጋላችሁ አማርኛ ማለት ነው። ትግረኛ ራሱ አለ። የሚገርም ነው እኮ ጉድ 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 ጉድ። እንዲያው አሁን እኛንም አወቁና ጥሩ ሳምሰንግ ሸሪካ። እሺ፣ አሁን እዚህ ጋር ትግረኛ አለ፣ ህንደኛ አያስፈልገንም። አማርኛ ቅድም እኔ ስላስቀመጥኩት እዛ አልመጣም። ከዚህ ከትግረኛው ቀጥሎ ታቹን እዚህ ጋር ታገኙታላችሁ ማለት ነው። አየህ፣ ትግረኛ ከሚለው ቀጥሎ ከታቹ ነው የምታገኙት። የኔ ግን እዛ ስለሄደ ጃኢዝ ስለሆነ አልመጣም እዚህ ማለት ነው። ገባችሁ አይደለ? ስለዚህ እዚህ ከትግረኛው ቀጥሎ ወደ ታች ታገኙታላችሁ ማለት ነው። እሺ፣ ከዛ ልክ አሁን ለምሳሌ በትግረኛ ላረገው ነው እንበል። ትግረኛውን እነካለሁኝ፣ ኢትዮጵያ ይላል፣ ኤርትራ ይላል ማለት ነው። ስለዚህ ተውት በቃ። ወይ እንደውም ያንን delete አድርጌ ለምን አላሳያችሁ? ይኸው እዚህ ጋር ተመልሼ አማርኛውን ደለትኩት ማለት ነው። ከዛ ልክ እንደ ቅድሞ የ X ምልክቷን እነካለሁኝ። ከዛ እዚች ሶስት ነጠብጣብ እነካለሁ። ይችን የታችኛዋን እነካለሁኝ። ከዛ አሁን እፈልጋለሁኝ ወደታይ ማለት ነው። ፍለጋ አማርኛን ፍለጋ አሁን ኢንሻአላህ ትግረኛውና አማርኛው አይዋ ይኸው ተከታትሎ መጣ እዚህ ጋር እንደምታዩት ማለት ነው። ከዛ አማርኛውን አንዴ ጠቅ ታደርጋላችሁ። ከዛ እዚህ ጋር ማለት ነው አማርኛ ኢትዮጵያ ይላል። እዚህ ጋር ከታች እዚህ ጋር በቀኝ ጎን ያለችውን ነካዋት አንዴ ማለት ነው። አሁን ስልኬ በአማርኛ ሆነ። ጠይብ፣ ነገር ግን ሁሉም ነገር አማርኛ አይሰራም። አንዳንድ የማይሰሩ ነገሮች አሉ፣ አማርኛ የማይሰሩ ማለት ነው። ግን አብዛኛው አማርኛ ይሰራል። ጎግል ምናምን አብዛኛው ነገር በቃ በአማርኛ ይሆንልናል ማለት ነው። እዚህ ጋር አሁን setting በአማርኛ አይሰራም። ዩቲዩብ አሁን ራሱ ማለት ነው በአማርኛ ነው የሚሰራው። ዩቲዩብ አሁን ቆይስ ልግባና ላሳያችሁ። ለምሳሌ ይኸው መነሻ ይላል እዚህ ጋር እንደምታዩት የመጀመሪያ ጻፈ። ይኸው በቃ በአማርኛ ሆኗል ባጭሩ። እዚህ ጋር ለምሳሌ የድምፅ ምልክቱን አሁን ነክቻ አሁን ብናገር በአማርኛ ነው ጽሁፉ የሚጽፍልኝ ማለት ነው። ከዛ ደግሞ ቆይስ ሌላ ነገር ላሳያችሁ። አሁን ስልካችሁ አማርኛ ሆነ ማለት አንደኛው ጥቅም ማለት ነው። አሁን እኔ አልነካም፣ እንትን record ቪዲዮ record እያረኩ ስለሆነ ያበላሽብኛል። እዚህ ጋር በድምፅ ትየባ የሚለውን ማለት ነው። እዚህ ጋር ይህን ነክታችሁ አሁን የድምፅ ትየባ የሚለውን አንድ ጊዜ ነክታችሁ መናገር በንግግራችሁ መጻፍ ትችላላችሁ። ሰላሙ አለይኩም ስትሉ ሰላሙ አለይኩም ብሎ ይጽፋል። ግን አብዛኛዎቻችሁ በደንብ አይጽፍም በትክክል የምትሉ ስላላችሁ በደንብ አድርጌ ልንገራችሁ። በደንብ የሚጽፍላችሁ እናንተ እንደምትናገሩት ነው። ስትናገሩ ጽድት አድርጋችሁ ከተናገራችሁ ጽድት አድርጎ ይጥፍላችኋል። እንዴት አድርጌ ላሳያችሁ ሲል ሞክር ከታየ። ሰላም ነህ ኑር፣ ሰላም ነህ ኑር። አያችሁ አሁን እንግዲህ እርን አጉድልያታለሁ ማለት ነው ከንግግሬ። ቆይ እንደገና ልሞክር። ሰላም ነህ ኑር፣ ስራ እንዴት ነው? ይኸው እንደምታዩት ሰላም ነህ ኑር፣ ስራ እንዴት ነው ብሎ ጽፎልኛል ማለት። ታዲያ ከዚህ በላይ እንዴት ይጻፍ? ስለዚህ ንግግራችሁን ለምሳሌ አሁን ቆይ ሰላም ነህ ኑር፣ ስራ እንዴት ነው? አሁን ይሄ ይኸው በትክክል አልጻፈም ወይም ደግሞ በቃ የተጣራ ድምፅ አልሰማም ማለት ነው። ስለዚህ እስቲ ልድገመው፣ ድምፁ ዝም ብሎ ጎነፍነፍ አድርጌ ማለት ነው። ሰላም ነህ ኑር፣ እንዴት ነህ? ይኸው አሁን ይሄ ጎነፍነፍ አድርጌ ነው የተናገርኩት እንደሰማችሁ። ምን አለ ማለት ሰላምና እንዴት ነህ፣ አያችሁ ነህ። ስለዚህ ይሄ ጥርት ያለ አይደለም። ከመጀመሪያው ግን ጥርት አድርጌ ስለተናገርኩኝ በዚህ መልኩ ከላይ እንደምታዩት ጽፎልኛል ማለት ነው። ስለዚህ በዚህ መልኩ መጠቀም ትችላላችሁ። ወደ የፈለጋችሁ ወደ ዋትስአፕም ወደ ኢሞም ስራ ምናምን በምትሆኑ ሰዓት ለምሳሌ መጻፍ ሲሰለቻችሁ እንዴት ነህ ማለት ነው፣ ዝም ብለህ ማለት ነው እንትን በዚህ ማለት ነው። እና ይሄን ይመስላል ዙሮ ቪዲዮው እንደተመቻችሁ ተስፋ አደርጋለሁኝ። Subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።